እንበል። ምን እንዳሉ ታውቃላችሁ? ማሪና እና ተውፊቅ ምን እንዳለ ታውቃላችሁ? በቃ ለማሪና ማሪናን ይዣለህ ነው ቤተሰብ ጋር ሽማግሌ ልልክ ነው ብሎ እርፍ አላለም። ወይኔ እነዚህ ዳር ዳር ማለት ዳር ዳሩን አትሂዱ፣ በቃ ግቡ ወደ መሀል። ስለዚህ ምን አለ ተውፊቅ ምን አለ? በቃ ቤተሰብ ሽማግሌ ልልክ ነው አላለም። ሽማግሌ ልልክ ነው ብሏል ማለት ነው። እንግዲህ ማሪና እንግዲህ ተውፊቅ በቃ ሽማግሌ ልኮ በቃ የግሉ ሊያደርጋት ነው ብለው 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 ተሟዘው ተሟዘው እንግዲህ ይፋ ሊያደርጉልን ነው። ይበል ያሰኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ። ነባር ቤተሰቦቼ like፣ share አድርጉ ማለት ነው። ዛሬ እንግዲህ እነ ተውፊቅና በማሪና ነገርም ደግሞ መጥቻለሁ ተከስቻለሁ ማለት ነው። እንግዲህ በነገራችን ላይ የሆነ የሆነ ድራማውን ተውትና ተውፊቅና ማሪና እንግዲህ ማሻአላህ ብያለሁኝ ወሎ የተቸገሩትን ለመርዳት ተመካክረው ተነጋግረዋል ማለት ነው፣ በእኛ ፊት ማለት ነው። እና መርዳት ለምትፈልጉም link አስቀምጠናል comment ስር ያለ ነው ተውፊቅ። መርዳት የምትፈልጉ በዚሁም አጋጣሚ እየገባችሁ መርዳት ትችላላችሁ ማለት ነው። ይሄ በቃ ይበል የሚያሰኝ ነው። ማሻአላህ አላህ ጨምሮ ጨማምሮ ይስጣችሁ ማለት ነው። እንግዲህ ወጥቶ መቅረት ይጠብቃቸው ውድ ቤተሰቦች። እነሱም ከሞቀ ቤታቸው ወጥተው ነው ምስኪኖች በቃ ለዚህ እንትን ያሉት እና እነዚህም መደገፍ በጣም ደስ ይላል ማለት ነው። እና ተውፊቅና ማሪና አሁን የሄዱበት ምክንያት እንግዲህ ይህ ነው። በጣም ደስ ይላል። ሲቀጥል ደግሞ ያው እንግዲህ ቤተሰቦቼን አስታውቄ እመጣለሁ ብሏል ማለት ነው። ይሄ ጠጋ ጠጋ እቃ ለማንሳት ነው ይባላል ማለት ነው። ትርጉሙ እንግዲህ እናንተ ታውቁታላችሁ። እኔ ልተርጉም እንዴ? ልተርጉም እኔ አልተረጉም። በቃ ይህ ጠጋ ጠጋ እቃ ለማንሳት ነው። የዚህን ትርጉም ልተረጉመው ነበር። ተው በቃ ይለፉኝ ይለፈኝ፣ እናንተ ተርጉሙት። እና እነሱም እንግዲህ ጠጋ ጠጋ እያለ ነው ተውፊቅ ማለት ነው። ምን አለ በዛ ሀሳቡ እንግዲህ ከቤተሰቦቹ ጋር ሄዶ ሊያሳያት ነው ማለት ነው። ወለባ የመሰለችን እንግዲህ አትጠገብን ማለት ነው። ቤተሰቦቼን አስታውቄ እመጣለሁ ብሏል ማለት ነው። ይህ ነገር እንግዲህ የማሪና ቀለበቷን እያደረገ ልትመጣ ነው። እንደዚህ አድርጋ ልታሳየን ነው ማለት ነው። እንግዲህ ያደርግላችሁ። በቃ እኛ እኮ ልንፈርጥ ነው። ተው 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 ተው፣ ንገሩን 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 አልናችሁ። ስለዚህ አንናገርም አላችሁ። አሁን በራሳችሁ ጊዜ ቦጭ ልታደርጉት ነው። እየጠበቅን ነው፣ እየጠበቅን ነው። እና በነገራችን ላይ እናንተ ቦጭ ባታረጉት እኛ ቦጭ እያደረግነው ነው ማለት ነው። እንኳን የሰው ጭንቃራ የዝንብ እናውቃለን ይላል የኛ ሀገር ሰው አይደል? እውነቱን እኮ ነው እናንተ። የወሎ ሰው እኮ ግን የሚቀረው የለም። በነገራችን ላይ ሁሉን ነገር ካልተው በስተቀር ወሎዬ አንድም የሚቀረው ነገር የለም ማለት ነው። ሁሉን አዋቂ ነው ወሎዬ በቃ። እና ወደ ቤተሰቦቼ እንግዲህ ማሪና እና ተውፊቅ ተያይዘው ወሎ ሊሄድ ነው ማለት ነው። ወሎ ተሄዱ በኋላ ይዘውልን የሚመጡትን አዲስ ነገር በደንብ ጠብቁ። እንግዲህ የተደበቀው ሊገለጽ ነው ማለት ነው። የተቋጠረው ሊፈታ ነው። ያበጠው ሊፈነዳ ነው ማለት ነው። በቃ ከሰው ሶስቱም ነገሮች ማለት ነው። እና ስለዚህ ማሪናን እንግዲህ ያው ተውፊቅ የወሎን ባህል ይዛ በወሎ ባህል ተጊጣ እንደምትሄድ በሚዲያ ለእሷም ለእኛም ነግሯል። ሰምተናል፣ ሰምታለች ማለት ነው። በነገራችን ላይ እሱ ቤተሰቦች ፋሽን የጆሊ ልብስ ለብሳ ብትሄድ እንደማይወዱ በቃ ተናግሯል ማለት ነው። እና ስለዚህ ማሪናዬም እንግዲህ ይሄን ተቀብላለች ማለት ነው። እንደዚሁ አልሄድም ብላ ቃል ገብታለች። በወሎ ሹሩባ፣ በወሎ ባህል ልብስ እንግዲህ በቃ በወሎ ጌጣጌጦች ፏ አድርጎ እንግዲህ ለቤተሰቦቹ ይዞ ሊሄድ ነው ማለት ነው። ማሪናን ተውፊቅ ምንም ጥርጥር የለውም። ቤተሰቦችህ ያው እንግዲህ ከእሷ ውጭ ወደ ውጭ ልጃችን ከእሷ ውጭ እንድም እንዳይነካ ብለው እንግዲህ ያው በአስር ጣታቸው እንደሚፈርሙ ባለሙሉ ተስፋ ነን። ቀንተዋል ነው የሚሉ፣ በቃ አትጠገብን ማለት ነው። እንዲህ በነገራችን ላይ ሁለታችሁም እኮ አምሮባችኋል። መሻአላህ ብለናል። ደግሞ ነገ ብትታመሙ ወይ ጉድ ሌላ ነገር እንዳታመጡብን መሻአላህ እያልን ውበታችሁን እየገለጽን እንገኛለን ማለት ነው። እኛም እንግዲህ ወሎ ሊነኩት ነው ማለት ነው። በሰላም ሄዳችሁ በሰላም ይመልሳችሁ ለማለት እንወዳለን። ዱዓችን ነው ይሄ፣ ዱዓ እናደርጋለን። ከምታደርጉት ስራ ደግሞ አላህ ሰዋቡንም ይቅጠማችሁ ማለት ነው። ያሰባችሁበት ለምትሄዱበት ስራ ደግሞ አሁን በጣም ደስ የሚል ነው ማለት ነው። አላህ ያሳካላችሁ፣ አላህ ያግዛችሁ። አላህ አጋዥን ያግዛልና አላህ ይገዛችሁ። በጣም ጥሩ ስራ እየሰራችሁ ነው። ጥሩ አካሄድ ነው። እንግዲህ ደካሞችን፣ ስደተኞችን፣ የተራቡትን መርዳት በጣም ከምላችሁ በላይ በጣም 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 ደስ የሚል ነገርና የሚያስደስት ከዚህ በላይ ምንም ነገር የለም ማለት ነው። እንግዲህ ያው እግር መንገዳቸውንም ሀጃም አውጥተው ነው የሚመጡት ማለት ነው። ሀጃው ምንድን ነው? እንግዲህ ያው ከፊት ያለው ቪዲዮ ላይ ገለጽኩላችሁ፣ መልሼ አልደግመውም ማለት ነው። እንግዲህ ሁለት ገበያ ነው ማለት ነው። እነሱ አንድ ደካሞችን መርዳት፣ ማብላት፣ ማጠጣት፣ ስደተኞችን የተራቡት ማልበስ፣ ማጠጣት ሲሆን ሁለተኛው ደግሞ እንግዲህ ያው እነሱም እንግዲህ እስከ ዛሬ እንግዲህ ቦጫ እናደርገውን በሚዳ ብለው እንደዚህ እያሹን ያሉትን ነገር እንግዲህ አሁን በቤተሰብ አሳውቆ ምናምን ነገር በቃ በግልጽ ሊመጡ ነው ማለት ነው። የእሷ እንደሆነ ተውፊቅ የእሷ እንደሆነ የእሱ እንደሆነች ተዋውቀው እንግዲህ ሊያሳውቁን በዝግጅት ላይ ይገኛሉ ማለት ነው። እንግዲህ በአበደ ቪዲዮ ቀጣይ እንጠብቃቸዋለን ማለት ነው። በአበደ ቪዲዮ እንግዲህ ማሪና የኔ ቆለምለም እንግዲህ ተውፋዬም ያው እንግዲህ በቃ ተገናኝታችኋል ማለት ነው። እንግዲህ በዛ አጋጣሚ ሶፊዬ እንግዲህ ደግሞ እንደ አዲስ እንዳይታደስብሽ አደራ የሚለው ነገር ቢኖር ሶፊ ነው። እንዳይታደስ ይሄ ነገር በቃ እንግዲህ ከሆዳ አውጥቼዋለሁ፣ ከአይኔ ላይ አብርሬዋለሁ፣ ካፌ አውጥቼዋለሁኝ፣ ከህሌናዬ እረስቼዋለሁ ብለሻል። አትጠገብን እንግዲህ ደግሞ አስለምኖ ቀለበት አድርጎ በቤተሰቦቹ ፍቃድ አገኝቶ ከች ሲል ደግሞ አደራሽን አደራሽን የምልሽ ሶፊ መልሰሽ ያው እንግዲህ በቃ ዓይንሽ እንዳያርፍበት፣ ልብሽ እንዳይዘረጋ፣ አእምሮሽ እንዳታስተያዩ ለማለት ወዳለሁ። ደግሜ ደጋግሜ ማለት እንግዲህ እነ ቶፋዬ እንግዲህ በቃ እንዴ ወሎ ያለ አንዳ ነገር ስበቡ ላስባብ ነው በነገራችን ላይ እና የሆነ ስበብ ተይዞ ነው እንግዲህ ወሎ ድረስ የሚካሄደው። በእርግጥ ስራቸው አላማቸው ጥሩ ነው፣ ግብ የሚመታ ነው። ቢሆንም ጎን ለጎን ሀጃ ይወጣልና ጎን ለጎንም ያለውን ሀጃቸውንም እንግዲህ ሊያወጡ ነው ማለት ነው። እነ ቶፋዬ ይመቻችሁ ለማለት እወዳለሁ። እንግዲህ የተውፊቅ ቤተሰቦችም ያለውን ምንም ውልውል ያለ ምንም ጥርጥር ማሪናዬን ተንከባክበው ነው ማለት ነው የሚቀበሉት። እንዴ ማሪናን የመሰለ ቆንጆ እሺ ልጃችን ያላሉ ማንንም አይሉ መቼም አይደለ። እና ስለዚህ ይመቻችሁ እናንተ ልጆች የትና ወንድም ነን እያላችሁ ብቻ እኔ እንጃ የእናንተ ነገር እኔ በጣም ቸኩያለሁ ቸኩያለሁ። አሁን እኮ ከጫፍ ደርሳችኋል። ታሻችሁም ምናምን አላችሁ ምንም አላችሁ አሁን ከጫፍ ደርሳችኋል ማለት ነው። አሁን ከጫፍ ነው የደረሳችሁት። እንግዲህ ያድርግላችሁ ያሰካላችሁ ለማለት እወዳለሁ። ውድ ቤተሰቦቼ እንግዲህ ደግሜ ደጋግሜ የምነግራችሁ ይህን ቪዲዮ like፣ share እያደረጋችሁ አበረታቱኝ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።